الحمد لله على إحسانه، والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الداعي إلى رضوانه، صلى الله عليه وعلى آله وأصحابه وإخوانه. أما بعد. አላህ ስብሓነሁ ወተዓላ በዚህ ምድር ሰዎችን በተለያዩ ሁኔታዎች እንደሚፈትናቸው የታወቀ ነው። በእያንዳንዱ ሁኔታ ላይ ሰዎች የሚፈተኑባቸው ፈተናዎች የተለያዩ ቅርጾችና ቀለሞች ይኖራቸዋል። በተለይ ደግሞ ከመልእክተኛው ዓለይሂ ሰላቱ ወሰላም በብዙ መንገዶች ተዘግቦ እንደተረጋገጠው በስተመጨረሻ ፈተናዎች ይበዛሉ። ይህን ከሚያመላክቱ ሐዲሶች መካከል መልእክተኛችን ዓለይሂ ሰላቱ ወሰላም ሙስሊም በዘገቡትና ዓብዱላህ ብን ዐምር በሚያስተላልፉት ሐዲስ ላይ ከኔ በፊት እውነትን አውቆ እንዲያስተላልፍ የሚያውቀውንም መጥፎ ነገር ለሰዎች አሳውቆ እንዲያስጠነቅቅ ግዴታ ያደረገበትን ነቢይ አላህ አላከም ካሉ በኋላ ወኢነ ኡመተኩም ሃዚህ ጁዒለ ዓፊየቱሃ ፊ አወሊሃ፣ ይህ የእናንተ ህዝበ ሙስሊም፣ ይህ የእናንተ ስብስብ ከፈተናዎች ነፃ የሚሆነው የመጀመሪያው ክፍል እንዲሆን አላህ አድርገዋል አሉ። ወሰዩሲቡ አኺረሃ በላኡን ወኡሙሩን ቱንኪሩነሃ፣ የህዝበ ሙስሊሙን የመጨረሻውን ክፍል ደግሞ ፈተናዎችና ለእናንተ አዲስ የሆኑ አደናጋሪ ነገሮች ያጋጥሙታል አሉ። ፈተናዎች ይከታተላሉ። ፈዩረቅቁ ባዕضሃ ባዕضን፣ አንዱ ፈተና ሌላውን ትንሽ እንዲሆን ያደርገዋል። አሁን ከባድ የመሰለን ፈተና ከሱ የባሰ ፈተና ሲተካ ይሄ ለካ ቀላል ነበር እንድንል ያደርጋል እንደማለት ነው። በእንዲህ አይነት መልኩ ፈተናዎች እየመጡ እየተፈራረቁ አንዱ ሌላውን እየተካ ያልፋል። ሙእሚን በዚህ አይነት ሁኔታ ላይ ሁሌ የሚያስጨንቀው የዲኑ ጉዳይ ነው። ይህ ፈተና ያጠፋኝ ይሆን እያለ ይጨነቃል፣ ይጠበባል አለ። ከዚያም በመቀጠል فمن أحب أن يزحزح عن النار ويدخل الجنة فلتأته منيته وهو يؤمن بالله واليوم الآخر። ከእሳት ነፃ እንዲሆን ጀነትም አላህ እንዲያስገባው የሚፈልግ የሆነ ሰው ሞት ወደ እሱ በአላህ ያመነና በመጨረሻው ቀን ያመነ ሆኖ እንዲመጣ ያድርግ፣ ይዘጋጅ ማለት ነው። ወልየእቲ ኢለ ናስ الذي يحب أن يؤتى إليه፣ ወደ ሰዎችም የሚያቀርበው ተግባር ወይም ሰዎችን የሚያስተናግድበት መስተጋብሩ ሰዎች እሱን በሚያስተናግዱበት መልኩ እንዲሆን ያድርግ። ማለት ሰዎች እሱን እንዲያስተናግዱ በሚወድበት መልኩ ይሆን። ለራስህ የምትጠላውን ሰዎች ላይ አትፈጽም ማለት ነው። እንዲህ አይነት መልካም ባህሪያትን መላበስ በአላህ ፈቃድ በእውነተኛው መንገድ ላይ ለመርጋትና ለመጽናት እንደሚያግዝ የሚያሳይ ገለጻ ነው። ከዚህ አንጻር መልእክተኛው ዓለይሂ ሰላቱ ወሰላምና ሰሓቦች ከዚያም በኋላ የተተኩት እውቅ የኢስላም ሊቃውንት በረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ፈለግ ላይ ሙስሊሞች መጽናት እንዳለባቸው በየአጋጣሚው ይናገሩ ነበር። ይህንን አደራ ሳያስተላልፉ አላለፉ። ሱና ሲባል በዚህ ላይ የመልእክተኛው ዓለይሂ ሰላቱ ወሰላም ጥቅል ፈለግ አላህ ስብሓነሁ ወተዓላ በሳቸው ላይ ያወረደው የኢስላም መገለጫ ነው እንጂ ግዴታ ያልሆነ ቢሰሩት መልካም አጅር የሚያስገኝ ለማለት ብቻ አይደለም። መልእክተኛው ዓለይሂ ሰላቱ ወሰላም የደነገጓቸውን ነገሮች ሁሉ እሳቸው በደነገጉት መልኩ ዓቂዳም ይሁን ተግባራዊም ነገር ይሁን ከዚህም ውጭ ያለ ነገር ሁሉ ያንን የእሳቸውን አፈጻጸም ጠብቆ መፈጸም ግዴታ ነው። ይህ ምርጫ ያለው ጉዳይ አይደለም። በዚህ ርዕስ ላይ የሚነሳ ውዝግብም ሚዛን ላይ ሊሰቀል የሚችል አይደለም። ትክክለኛውን የመልእክተኛውን ዓለይሂ ሰላቱ ወሰላም አስተምሮት ከዛ በኋላ የተተኩትን ምርጥ ትውልዶችንም አስተምሮትና አደራ በድሮ መጽሐፎች የዑለማዎችንና የሰሓቦችን ንግግሮች በሚቀጣጠል ተያያዥ በሆነ ሰነድ የሚያስተላልፉ መጽሐፍት ላይ ቢመለከት ነገሩ የውዝግብ ርዕስ ሊሆን እንደማይችል ያውቃል። በዚህ ርዕስ ላይ የሚነሳ ውዝግብ የሚወገዝ ነው፣ ምርጫ የለንምና። ከሁሉ በላይ አንድ ሰው የረሱልን ሰለላሁ ዐለይሂ ወሰለም ፈለግ በመከተሉ ከሚያገኛቸው ታላላቅ ፍሬዎች አንዱ ከፈተናው ተጠብቆ የአላህ ስብሓነሁ ወተዓላ ሽልማት ወይም ጀነትን መውረስ መቻሉ ነው። ከዚህ ውጭ ሌላ አማራጭ የለምና መልእክተኛው ዓለይሂ ሰላቱ ወሰላም በተለያዩ መንገዶች እንደተዘገበው ይህ ህዝበ ሙስሊም ለ73 ይከፈላል ካሉ በኋላ ሁሉም የእሳት ናቸው አሉ። የእሳት ናቸው የሚባለው በግለሰብ ደረጃ ሁሉም በነፍስ ወከፍ የእሳት እንደሆኑ እኛ በእርግጠኝነት እንድንናገር ሳይሆን ይህ ተግባራቸው ለእሳት የሚያበቃ ነው። ምናልባት ሌላ ይሄንን የሚያሸንፍ ምክንያት አላህ ካላደረገላቸው ወይ ይቅር ካላላቸው በስተቀር ማለት ነው። ከአንዱ በስተቀር አሉ፣ ከአንዷ ቡድን እነማን ናቸው ሲባል እኔና የኔ ሰሓቦች ያለንበት መንገድ ነው አሉ። ስለዚህ ይሄ ከፈተና ከእሳት ከቅጣት ለመውጣት አይነተኛ መንገድ ነው። ልክ እንደዚሁ መልእክተኛው ዓለይሂ ሰላቱ ወሰላም في حديث العرباض بن سارية በመጨረሻው ዘመን ፈተናዎች እንደሚበዙ ከተናገሩ በኋላ የእሳቸውንና የቅን ተከታዮቻቸውን ወይም ደግሞ ኸሊፋዎቻቸውን መንገድ እንድንከተል አዘዙ። እንደዚሁም ተረክቱኩም ዐላ ሚስል አልበይዳ ወፊ ለፍዝን ዐላ አልመሐጀት አልበይዳ፣ ግልጽ በሆነ ፍንትው ባለ ሜዳ ላይ መንገድ ላይ ትቻችኋለሁ አሉ። ለይሉሃ ከነሃሪሃ፣ ግልጽ ከመሆኗ የተነሳ የዚህ መንገድ ሌሊቱ እንደ ቀን ነው፣ የበራ ነው፣ ጨለማ የሌለበት እንደማለት ነው። ላ የዚጉ ዐንሃ ባዕዲ ኢላ ሃሊክ፣ ከዚህ ቀጥተኛው ግልጽ ከሆነው መንገድ ከኔ በኋላ የሚጠም ካለ የሚጠፋ እንጂ ሌላ አይሆንም አሉ። ስለዚህ ከጥፋት ለመጠበቅ አይነተኛው ምክንያት የረሱል ሰለላሁ ዐለይሂ ወሰለም ሱና መከተል ነው። የረሱልን ሰለላሁ ዐለይሂ ወዐላ ወሰለም ፈለግን መከተል ከሚያስከትላቸው መልካም ፍሬዎች መካከል አንዱ ሙስሊሞች እንዳይለያዩ ብሎም እንዳይበጣበጡ ማድረጉ ነው። ይህም የሆነበት ምክንያት የእሳቸው ፈለግ ወይም ሱና ተቃራኒ የሆነው ሰዎች ወደ አላህ ለመቃረብ የሚያመጧቸው አዳዲስ ፈጠራዎች በተለያዩ መረጃዎች ላይ ከአንድነት እንደሚያግዱ፣ ሰዎችንም እንደሚለያዩና ለመበታተን ምክንያት እንደሚሆኑ መገለጹ ነው። ይህ ደግሞ በዚህ በቢድዓ ላይ ብቻ የታገደ ሳይሆን ማንኛውም ከመልእክተኞች ትክክለኛው ፋና የሚወጣ ህዝብ በአጠቃላይ ለዚህ እንደሚደረግ የሚያሳዩ መረጃዎች አሉ። ከነሱ መካከል አላህ ስብሓነሁ ወተዓላ ፊ ሱረት አልማኢዳ ومن الذين قالوا إنا نصارى أخذنا ميثاقهم فنسوا حظا مما ذكروا به ይላል። እኛ ነሳራ ነን ካሉት ሰዎች ቃል ኪዳንን ያዝን ካለ በኋላ እነሱ ከተገሰጹበት ነገር የተወሰነውን ተው። ልብ በሉ፣ حظا مما ذكروا به يعني قسطا የተወሰነውን ያህል ነው የተዉት። መፈጸም የሚገባውን ነገር ገሸሽ አድርገው ወደ ኋላ አሉ። በዚህ የተነሳ ውጤቱ ምን እንደሆነ አላህ ስብሓነሁ ወተዓላ ሲነግረን ፈአግረይና በይነሁም አልዐዳወተ ወልበግዳአ ኢላ የውም አልቂያማ፣ በመካከላቸው ጠላትነትን እና መጠላላትን እንደዚሁ ሁለቱ የሚለያዩ ነገሮች ናቸው። የተጠላሉ ሰዎች የግድ ጠላት ላይሆኑ ይችላሉ። ግን ከዚህ አልፎ ከጠላትነት አልፎ ከመጠላላት አልፎ ወደ ጠላትነት የሚሻገር አይነት ልዩነትን አላህ ስብሓነሁ ወተዓላ በመካከላቸው እንዳሰፈነ ነገረን። ኢላ የውም አልቂያማ እስከ ቅያማ ቀን ድረስ ነው የሚለው። ስለዚህ በሙስሊሞች መካከል ያሉ አለመግባባቶችን ለማረቅ አይነተኛው መፍትሄ የመልእክተኛውን ዓለይሂ ሰላቱ ወሰላም ፈለግ መከተል ነው። ይህ በጥቅል ሲነገር ሁሉም ይስማማበት ይችላል። ግን ዋናው ቁም ነገሩ ተግባር ላይ መዋሉ ነው። ውዝግብ ሲነሳ መፈታት ያልተቻለ ከሆነ አይነተኛው መፍትሄ ውዝግቡ ከመነሳቱ በፊት ወደ ነበረው የአንድነት አቋም መመለስ አይደል? በመሆኑ ቢድዓ ለዚህ የሚያበቃ አይነተኛ ጠንቅ ከመሆኑ የተነሳ መልእክተኛው ዓለይሂ ሰላቱ ወሰላም በተለያዩ አጋጣሚዎች ይህን ነገር ሰሓቦች እንዲርቁ አደራ ይሏቸው ነበር። በዚህም ረገድ ሰሓቦች ይህን ምክር ተቀብለው ተግባራዊ አድርገው ለሚቀጥሉት ትውልዶች አስተላልፈዋል። መልእክተኛው ዓለይሂ ሰላቱ ወሰላም ይህንን ኹጥባ ሲያደርጉ ራሱ ይደጋግሙ እንደነበረ የሚያሳዩ መረጃዎች አሉ።
كما في صحيح مسلم من حديث جابر መልእክተኛው ዓለይሂ ሰላቱ ወሰላም ኹጥባ ሲያደርጉ እንዲህ ያደርጉ ነበር፣ እንዲህ ያደርጉ ነበር ብሎ ከዛ በኋላ أما بعد فإن خير الحديث كتاب الله وخير الهدي هدي محمد صلى الله عليه وعلى آله وسلم وشر الأمور محدثاتها وكل محدثة بدعة ይሉ ነበር። መልካም ንግግር የአላህ ንግግር ነው። ومن أحسن من الله قيلا ومن أحسن من الله حديثا። ሰዎች እንደ አርአያ ሊከተሉት ከሚገቡ መንገዶች ሁሉ የተሻለው ደግሞ የመልእክተኛው ዓለይሂ ሰላቱ ወሰላም መንገድና ፈለግ ነው። ከነገሮች ሁሉ መጥፎ የሚባሉት ደግሞ አዳዲስ ነገሮች ናቸው አሉ። መልእክተኛው የሚያስጠነቅቁት አዳዲስ ነገር ከዲን ጋር በተቆራኘ መልኩ ሰዎች ወደ አላህ ቀጥታ ለመቃረብ የሚፈጥሩት አምልኳዊ ይዘት ያለውን አዲስ ነገር ነው። መልእክተኛው ዓለይሂ ሰላቱ ወሰላም ያወገዙት ይሄን ነው። ዑለማዎችን በዚህ ላይ ተቅሪበን ተስማምተዋል። ሁሉም አዲስ ነገር ቢድዓ የሚባለው ጥመት ነው አሉ መልእክተኛው ዓለይሂ ሰላቱ ወሰላም። እሳቸው በእንዲህ አይነት መልኩ ምንም ሊነሳ ሊሸራረፍ በማይችል አጠቃላይና አካታች ቃና የተናገሩትን ማንም ሰው ሊገድበው አይችልም። እንደዚሁም መልእክተኛው ዓለይሂ ሰላቱ ወሰላም በዚህ በእኛ ጉዳያችን ላይ የሌለውን ነገር ያመጣ አዲስ ነገር የጨመረ ስራው ተመላሽ ነው እንዳሉ በትክክለኛ ሐዲስ ተረጋግጧል። ሐዲስ አይሻ ፊ ሰሒሐይን። ከዚህም ውጭ መልእክተኛው ሰሓቦችን ሊሰናበቱ በነበረበት ሁኔታ አልዕርባድ ብን ሳሪያ እንደሚያስተላልፉት ታላቅ ምክር ሲመክሯቸውም ይህንን ነገር አንስተው ነበር። يقول وعظنا رسول الله صلى الله عليه وسلم موعظة بليغة ذرفت منها العيون ووجلت منها القلوب فقلنا يا رسول الله كأنها موعظة مودع فأوصنا። መልእክተኛው ዓለይሂ ሰላቱ ወሰላም አይኖች ያነቡለትን ልቦች የራዱለትን የተሸበሩበትን ምክር ከመከሩም በኋላ ሰሓቦች ይሄ የመሰናበቻ ንግግር ይመስላልና እስቲ ጨምሩልን ምከሩን አሉ። በዚህ ትልቅ ምክር ላይ መልእክተኛው ዓለይሂ ሰላቱ ወሰላም አደራ ካሏቸው ነጥቦች መካከል አንዱ ሱናን አጥብቆ መያዝና የሱና ተቃራኒ የሆነውን ቢድዓን መጠንቀቅ ነው። إنه من يعش منكم فسيرى اختلافا كثيرا فعليكم بسنتي وسنة الخلفاء الراشدين المهديين من بعدي وعضوا عليها بالنواجذ وإياكم ومحدثات الأمور إلى آخر الحديث። ከኔ በኋላ አላህ እድሜ ሰጥቶት የቆየ ሰው በሰዎች መካከል ልዩነትን አለመግባባትን ይመለከታል። ይህ በሽታው ነው። መድኃኒቱ ምንድን ነው? ቃል ፈዓለይኩም ቢሱነቲ፣ የኔን ሱና ፈለግ አጥብቃችሁ ያዙ። ወሱነት الخلفاء الراشدين المهديين፣ ከኔ በኋላ ቅንና የተመሩ የሆኑ ተተኪዎቼንም ሱና ወይም ፈለግ አጥብቃችሁ ያዙ። ወዐዱ ዐለይሃ ቢነዋጅዝ፣ በመጨረሻው ማኘኪያ ጥርሳችሁ አጥብቃችሁ ያዙ አሉ። ከዚያም የሱና ተቃራኒ የሆነውን ቢድዓ ሳያነሱ አላለፈው። ወኢያኩም ወሙሕደሳት ልእሙር፣ አዲስ የሚባሉ አዳዲስ በዲን ላይ የሚጨመሩ ነገሮችን አደራችሁን ተጠንቀቁ አሉ። ምክንያቱም ማንኛውም አዲስ ነገር ቢድዓ ነውና። አንዳንድ ዘገባዎች ላይ ማንኛውም ቢድዓ ጥመት ነው፣ ሌላ ዘገባ ላይ ደግሞ ማንኛውም ቢድዓ ወይም ማንኛውም ጥመት የእሳት ነው ብለዋል። የእሳት መንገድ ነው ወይም ለዚህ ሰበብ ነው ማለት ነው። ስለዚህ ነገሩ እንዲሁ አንዳንዶች እንደሚያደርጉት አቃለን የምንመለከተው አይደለም። እንደ ተራ የፊቅህ ርዕሶች በዑለማዎች መካከል እንደሚኖሩ የኢጅቲሃድ ወይም የአመለካከት ልዩነትን በሚያስተናግድ መልኩ የሚዘገቡ የውዝግብ ርዕሶችም አይደለም። ነገሩ እጅግ በጣም አደገኛ ነው። ከምናስበው በላይ ብዙ አደጋዎችን ይዞ ሊመጣ የሚችል ነው። ይህም ብቻ ሳይሆን ይህ አደጋ አንድነታችንም ይፈረካክሳል። በውስጡ እኛ ሳናስበው ወደ ሌሎች ጥመቶችን ሊያመራን ይችላል። ስለዚህ እውነት ከደረሰው በኋላ አንድ ሰው እውነትን መቀበል እንጂ በእልህ መንፈስ ተቃራኒ አቋም መያዝ ተገቢ አይደለም። ነገሩ የእልህ አይደለም። እልህ በአኺራ አላህ ዘንድ የሚያዋጣ አይደለም። ይህ ሲሆን ግን ነገሮችን ዑለማዎች በተመለከቱበት ሚዛናዊ በሆነ እይታ አይተን የዚህ ህዝበ ሙስሊም የመጀመሪያዎቹ ትውልዶች የነበሩበትን ሁኔታ እንድንከተል እንጂ ያለ አግባብ ያለ እውቀት ቢድዓ ለሆነውን ቢድዓ ወይም በተቃራኒው ደግሞ ቢድዓ የሆነውን አይ ችግር የሌለው መልካም ተግባር ነው እንድንል ምንም አይነት መድረክ ሊኖር አይገባም። ፍትህኝነት፣ መካከለኝነት አደጋ ውስጥ እንዳንገባ ይታደገናል። ግን የፍትህኝነትና የመካከለኝነት መገለጫ የመልእክተኛው ዓለይሂ ሰላቱ ወሰላም አስተምሮት ነው። እውነተኛ መካከለኛ፣ እውነተኛ ፍትህኛ እሳቸውና ከእሳቸው በኋላ የተተኩት በአላህ ቁርአንና በመልእክተኛው ዓለይሂ ሰላቱ ወሰላም አንደበት የተወደሱት ሰሓቦች መንገድ ብቻ መሆኑን አውቀን የመልእክተኛውን ዓለይሂ ሰላቱ ወሰላም ሱና አጥብቀን መያዝ፣ ያንን የሚጻረርን ነገር ሁሉ እርግፍ አድርገን መተው ግዴታችን ነው። አላህ ስብሓነሁ ወተዓላ ሁላችንንም በመልእክተኛው ዓለይሂ ሰላቱ ወሰላም መንገድ ላይ ኖረው የሚሞቱ ያድርገን። أسأل الله عز وجل أن يوفقنا لكل خير وأن يوفقنا لاتباع سنة محمد صلى الله عليه وعلى آله وسلم وأن يرينا الحق حقا ويرزقنا اتباعه وأن يرينا الباطل باطلا ويرزقنا اجتنابه وأن لا يجعله علينا ملتبسا فنضل. اللهم آت نفوسنا تقواها زكها أنت خير من زكاها أنت وليها ومولاها. اللهم إنا نسألك موجبات رحمتك وعزائم مغفرتك والعزيمة على الرشد والغنيمة من كل بر والسلامة من كل إثم والفوز بالجنة والنجاة من النار. አላህ ስብሓነሁ ወተዓላ በእንዲህ አይነት የጁሙዓ ቀን በመልእክተኛው ዓለይሂ ሰላቱ ወሰላም ላይ ሰለዋት ማውረድን ደንግጎልናል። ያን ደግሞ ሁላችንም በያለንበት በየቤታችን በተመቸን ሁኔታ እንደ ሌሎች አጅር እንደሚፈለግባቸው የዚክር አይነቶች ማድረግ ይደነገግልናል። የግድ በአንድ ድምፅ ሁሉም ሰለዋት ለማውረድ መጠባበቁ ከሱና የሚመደብ አይደለም። መልእክተኛው ዓለይሂ ሰላቱ ወሰላም በእኔ ላይ አንድ ሰለዋትን ያወረደ ሰው አላህ 10 ሰለዋት ያወርድበታል ብለዋል። መን ሰላ ዐለየ ሰላተን ሰለላሁ ዐለይሂ ቢሃ ዐሽራ ብለዋል። اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد. وأقم الصلاة.